ዳኒ በስተመጨረሻም ተሳክቶልኛል ብለዋል። ዳኒ ወንድሜ እያማረህ ይቀራል፣ እሱን አታስበው። ግን እዚህ ጋር እልህ በልህ አያዋጣችሁም አብርሽና ሩታ ማለት ነው። ተመለሱ። ዛሬ እናንተ ማለት ነው በጣም ትልቅ ሰዎች ናችሁ፣ ለትዳራችሁ የበቃችሁ ሰዎች ናችሁ፣ ባለትዳር ሰዎች ናችሁ እና ከእናንተ አሪፍ አሪፍ ነገር ጥሩ ጥሩ ነገር እንጠብቃለን እንጂ እንደዚህ የሚያስጠላና ህዝቡን የሚጠላ በቃ ተመልካች የሚጠላውና የሚያስጠላ ነገር ይዛችሁ ትመጣላችሁ ብዬ እኔ ተስፋም አላረግም ነበር። ግን በጣም ይደብራል። አሁን ደግሞ ማለት ነው እያንዳንዳችሁ ከአንዳችሁ ዳኒ ከሩታ ይለጠፋል፣ አብርሽ ከጽጌ ጋር ይለጠፋል። ምን ጉድ ነው እናንተ እንዴ! አሁን እኮ በአሁን ሰዓት እኮ ዛሬ የ2 አመት የ3 አመት ልጅ እኮ እንደዚህ ነገር አያደርግም። እናንተ የምታረጉት ነገር ማለት ነው እውነት ለመናገር ማለት ነው በጣም ነው የሚያስጠላባችሁ። በጣም ይደብራል እንዴ! ለራሳችሁ አታዝኑም እንዴ? ለእኛ ችግር የለውም እኮ ለተመልካች ችግር የለውም። የተመቸው ያየዋል፣ ያልተመቸው ያልፈዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ እና ቤተሰብ እኔ በጣም እኔ እንጃ እኔ ለአብድ የቀረኝም ነገር የለም አሁን ማለት ነው። እኔ ማንን እንደማምን አላውቅም። ይሄ ነገር እውነት ተመካክረው አራቱም የሚያደርጉት ነገር ይሁን እኔ እንጃ። አሁን ጥርጣሬ እያደረብኝ ነው። እኔ እዚህ ጋር አልዋሽም፣ እውነቴ ነው የምላችሁ። ይሄ ነገር ተመካክረው የሚያደርጉት ነገር ነው እንጂ በዚህ ልክ እኔ እንጃ። በዚህ ልክ ሰው እንዴ የማታ ያ ሁሉ ፕሮግራም በድብርት እንዳለቀ ሰው ሁሉ እንደተከፋበት ተመልካች ሁሉ አንገቱ እንደተሰበረበት እንዴ ሩታም አብርሽ ምን ሆናችሁ ነው? አረ ለትዳራችሁ እንኳን ትንሽ ቦታ ስጡት። ተዉ፣ በኋላ ይቆጫችኋል፣ ይጸጽታችኋል። እውነቴ ነው የምላችሁ። አንዳንዴ ቤተሰብ በቀላል ያየነው ነገር ከባድ ሆኖ ነው የሚገኘው። ምክንያቱም እነዚህ ልጆች ማለት ነው ሁሌም በተመልካችም ዘንድ እኛም ስለምንወዳቸው በቃ ለእነሱ ቦታ ስላለን የሆነ ነገር አጥፍተው ሲመጡ ይቅርታ ሲጠየቁ ይቅርታቸውን እየተቀበልን እያለፍን ነው። ግን ያልፋል። እዚህ ጋር ችግር የለውም እኮ ግን ለራሳችሁ ለህይወታችሁ ጥሩ አይደለም። ሲቀጥል ማለት ነው መጀመሪያ ጊዜ ሩታ ከእነዚህ ልጆች ይቅርብን እንራቅ ብላ ነበር። አልሆነማ ተጨመራችሁ አይደል? ግን አንዳንዴ ማለት ነው የምታወሩት ሌላ የምታመጡት ሌላ። እስቲ ባወራችሁት ነገር ተግባር ላይ ለምን አታውሉትም? ከዚህ 3 ቀን ነው 4 ቀን በፊት አብርሽ ጓደኝነታችን የሚቀጥል ከሆነ እንደዚህ አይነት ከሩታ አቁም ሲል ሲናገር ሰምቼ ነበር። ግን ደግሞ ትላንትና እሱም አረገ፣ ዛሬ ደግሞ ሩታ ምን ይሉታል? የእናንተ ምንድን ነው ቤተሰብ? እኔ ግራ ገብቶኛል በጣም እውነት በጣም ነው ግራ የሚያስገቡት እነዚህ ልጆች ማለት ነው። ዛሬ ደህና ይሆናሉ፣ ነገ ከደ እንዲህ ሰው በገዛ እጁ በራሱ በስልኩ በትዳሩ እንደዚህ ቀዝቃዛ ውሃ እንደ በረዶ ውሃ በረዶ ያፈሳል። ኧረ በጣም ይደብራል፣ ያስጠላል። እውነት ለመናገር ማለት ነው። እንዴ የሞቀ ቤታችሁ የበለጠ ማሞቅ ስትችሉ እናንተ በሞቀ ቤታችሁ ዝናብ እንደ ዝናብ ውሃ ትለቃላችሁ። በጣም ነው የሚያስጠላው። ደግሞ በእናንተ ማይጠበቅ እናንተ እኮ ትልልቆች ሰዎች ናችሁ፣ በሰው የምትመሩ ሰዎች አይደላችሁም። አብርሽና ሩታ ምንድን ነው ይሄን አክል? ኧረ አሁንማ በጣም ይደብራል፣ በጣም ያስጠላል። እውነት እናንተ በተሰደባችሁ ሰዓት እኛ አንገታችን መጥፋት፣ በተለይ ሩታን ማይሏት ማይሰድቧት ነገር የለም። ኧረ በእናታችሁ ሩታ አንቺን በሴት ሩታ ያንቺም በሴትነትሽ ለትዳርሽ ትንሽ ቦታ ይኖርሽ፣ አብርሽም ደግሞ እንደዛው ማለት ነው። ተከባበሩ እርስ በርሳችሁ ማለት ነው። እና ከእናንተ ብዙ ትምህርት የሚማር ሰው አለ፣ ብዙ የሚከታተላችሁ ሰዎች አሉ። ለእነዛ ደግሞ ሌላ ነገር ሌላ አመለካከት እንዲሰጧችሁ አታርጉ ማለት ነው። እውነት አንዳንዴ በጣም ሲበዛ ደግሞ በጣም ያስጠላል። እውነቴ ነው። ይሄ እንደዚህ ይኖራል ብላችሁ አታስቡት፣ ፍቅር ማለት ነው። ይሄ እኛ የምንወዳቸው እኛ የምናደንቃቸው አንዳንዴ እውነት ለመናገር ማለት ነው በጣም ሲበዛበት ተመልካችም ራሱ ሌላ አስተሳሰብ ነው የሚያስበው ማለት ነው። እንደ ይሄን አክል በሰው ዘንድ እንድትጠሉ ለምን ታረጋላችሁ? በራሳችሁ እጅ ማለት ነው። እንዴ ሰው እንደሚወዳችሁ እናንተም ለሰውም ጥሩ ፍቅር ለምንድን ነው የማትሰጡት? እውነት በየቦታ ስንት ሰው ነው የሚወዳችሁ አብርሽና ሩታ። እንዴ ለዚህ ለትንሽ ነገር እሺ፣ ሌላ ነገር ቢቀር view የላችሁም subscribe የላችሁም እንዳንል እኛ በሄድንበት ነው subscribe የምናደርጋችሁ። View እየለመንን እውነቴ ነው የምላችሁ ሞል ለሞል እየለመንን ይሄን share እያደረግን እናበረታታችኋለን። ምን ጎድሎባችሁ ነው እናንተ? እንዴ ሰው እኮ እናንተ famous ስለሆናችሁ ነው ወደ እናንተ የሚጠጋው ማለት ነው። እናንተ እኮ ሰው ቤት አትሄዱም። ግን በዚህን አክል በትዳራችሁ በህይወታችሁ ለምንድን ነው ዝናብ የምታዘንቡት? ለምንድን ነው ይሄን አክል በረዶ የምትከቱት? በጣም ያስጠላል እውነት። ኧረ ተው ተመለሱ፣ እውነት ተመለሱ። ለእኛ ችግር የለውም እኮ ግን ለእናንተም ይደብራል። ሲቀጥል ደግሞ አንዳንዴ ማለት ነው ለተመልካች ወይም ደግሞ እኛ ለምናደንቃችሁ ሳይሆን ለቤተሰብ ራሱ ክብር ይኖራችሁ እውነት።
አረ በጣም ያስጠላል፣ በጣም ይደብራል። እንደዚህ አይነት ነገር በአብርሽና በሩታኔ አልጠብቅም። ቤተሰቦቼ እኔ በጣም ነው ያስተሰማኝ፣ በጣም። ምክንያቱም ሁሉም ነገር ችላችሁ ችላችሁ አንዴ አሁን እኮ ማንም እንደምትይዙ አላውቅም። እዚህ ጋር አብርሽ አጥፍተሃል ብለን አብርሽ ስንመለስ ሩታ ትመጣለች። ሩታ አጥፍተሻል ተመለሽ ስትባል ደግሞ አብርሽ ይመጣል። ማንን እንያዝ እኛ? እኛ ከማን ጋር እንሁን? እስቲ ንገሩን እንዴ። ሁለቱ ካልተስማሙ አብርሽን ወደን ሩታን እንጥላ ወይስ ሩታን ወደን አብርሽን እንጥላ? ኧረ በጣም የሚደብር ነገር፣ የሚያስጠላ ደግሞ በእናንተ ማይጠበቅ ነገር፣ ማይጨበጥ ነገር እውነት አሁን ሲበዛ ሲበዛ በጣም በዝተዋል። በጣም ማለት ነው። ግን ተመለሱ፣ ተው፣ ባጭሩ ቋጥሩት። በቃ አንዳችሁ ተሸነፉ፣ ወይ አብርሽ ተሸነፍ ወይም ደግሞ ሩታ ተሸነፊ። በቃ ቤታችሁን አሙቁ፣ ኑሯችሁን ኑሩ፣ እንደ በፊታችሁ ለብቻችሁ ስሩ። እንዴ እንደውም እኮ ለብቻችሁ ስትመጡ ነው view ያችሁ የሚጨምረው የሚታይላችሁ። እኔ እንጃ ስራ ስራ ነው የምትሉ ሰዎች ደግሞ ስራ እንደዚህ አይነት ስራ እኔ አይቼ አላቅም። ስራ በተግባሩ ሲሰራ ደስ የሚል ነገር፣ ተመልካች የሚያስደስት ነገር ራሳቸውም እንዴ እናንተ ቲክቶክ ትጠቀማላችሁ። ፈቷችሁ ሲዘቀዘቅ ትንሽ አይምሯችሁ እንትን አይልም አያስብም። ለምንድን ነው የተዘቀዘቅ ነው? ምን አጥፍተን ነው አትሉም? ስትሳደቡ በሰው አፍ ማይወጣ ነገር፣ ለሴት ልጅ ማይባል ነገር፣ ሴት ልጅ ሆና ለሴት ልጅ ምን ብላ እንደምትሰደብ ዛሬ ዳኒ ቤት ገብታችሁ እዩ የሚኮመንቱት ማለት ነው። እኔ አልናገርም እንደዚህ ነገር ማለት ነው። እና ሴት እህት ለሴት ማታዝንበት ዘመን ነው በአሁን ሰዓት ማለት ነው። እና እባካችሁ አብርሽና ሩታ ለትዳራችሁ ቦታ ስጡ። ለትዳራችሁ እንኳን ትንሽ እንኳን ትንሽዬ እንኳን እስቲ የእኛ ትዳር የት በጣም ለፍታችሁበታል፣ በጣም ደክማችሁበታል፣ ብዙ ስቃይ ያሳይታችሁበታል። እና ከእናንተም ደግሞ የተሰቃየ ብዙ ሰው አለበት ማለት ነው። ለዛ ለደከማችሁት እንዲህ በባዶ አትጣሉት። ለአንድ ቀን ለሁለት ቀን እዚህ ሚዲያ ላይ የወጣ ነገር አይቋጭ አይከደን እና በጣም ይደብራል። ከአብርሽና ከሩታ እንደዚህ አይነት አንጠብቅም። እኛ ስናቃችሁ ጥሩ ልጆች ስትሰሩ መምህሩና ስታስተምር ሩታ ከመጣች በኋላ ጥሩ ጥሩ ነገር መማር የምንችል ልጆች ነች። አሁን ደግሞ በመሀል በትንሽ ነገር በትንሽ ወሬ ለምን አብርሽ እንደዚህ ያደረገ እኔ እስካልመለስኩ ሩታ እንዴት ነው የምትኖሩት? እሺ ልጅ ልጅስ ይመጣል፣ ስንት ነገር ይመጣል። ያሁኑን እኮ አትዩም። በትዳር ውስጥ ብዙ ፈተና ይመጣል እና እንደዚህ እንደዚህ ከተለቃቀማችሁ መጨረሻችሁ ምንድን ነው? የት ነው የምትደርሱት? እኔ ቤተሰብ በጣም ግራ እየገባኝ ነው። እነዚህ ልጆች የሆነ ነገር ሆነዋል ወይስ ከምን ነው? እኔ አሁን ጥርጣሬ ውስጥ እየገባው ነው እውነት። አረ በጣም ያስጠላል። ተው ተው ባካችሁ ተው፣ ተመለሱ። ለእኛ ሳትሉ ሳይሆን ለራሳችሁ ስትሉ ለትዳራችሁ ስትሉ ተመለሱ። ይሄ ነገር ቋጩት፣ ይብቃችሁ ማለት ነው። አንድ ከአንዳችሁ አትለጣጠፉ ማለት ነው። እውነት እኛንም አዛ አታርጉን። በየቦታ የመጣን የአብርሽ አድናቂ እንደዚህ ያሉ ያናሉ። እናንተም ደግሞ ተከበሩ። ሁላችንም በደስታ እንኑር፣ በፍቅር እንኑር። ግን በፍቅር በደስታ ስንኖር እናንተ ስትኖሩ ነው። እናንተ ደስተኛ ስትሆኑ እኛም ደስተኛ እንሆናለን። ስትስቁ እንስቃለን። እንዴ እናንተ እኮ ዓለም የሞላችሁ ልጆች ናችሁ እኮ ሁሉ ነገር በእጃችሁ። ምን ምን አታችሁ ነው እንደዚህ የምትሆኑት? የዛሬ ደግሞ ይባስና ጭራሽ እስከ በመጨረሻ ተሳካልኝ አላለም። ይሄ ደግሞ ምኑ ነው የሚሳካልህ? በቃ ትዳር ማለት ቀልድ ነው ማለት ነው። ፍቅር ማለት ቀልድ ነው። በቃ ከሄደ ከመጣ መራራጥ መለጣጠፍ ነው። አረ በጣም ይደብራል፣ በጣም ያስጠላል። እውነት አሁንማ እኔ እጅ ብሎኛል። እውነቴ ነው የምላችሁ፣ እኔ መዋሸት አልፈልግም። በጣም ነው ቀን ሙሉ ሁሉ አዝኜ አዝኜ ነው ያልኩት። ቪዲዮ ራሱ ለመስራት አልፈለግኩም ነበር። በጣም ነው የሚደብረው። ኧረ